Consciousness እጅግ በጣም ውስብስብ የሆነ የስነ ልቦና ሳይንስ construct ነው። ዛሬ ምናልባት በጣም preliminary በሆነ ሁኔታ ቀለል አድርገን እንድናይ የፈለግኩት conscious የሆነ ህይወት ነው።
Consciousness ያው ግለሰቦች ራሳቸውንና አካባቢያቸውን ልብ በማለት ወደ ግንዛቤ የሚደርሱበት ግለሰባዊ የሆነ ልምምድ ነው። ይህ consciousness እንዲኖር ደግሞ ጤናማ የስሜት ሕዋሳትና መረጃን በመልኩ የሚከውን ጤናማ አንጎል መኖር ይኖርበታል ማለት ነው። እንግዲህ በእነዚህ የስሜት ሕዋሳት የሰበሰብነውን መረጃ ልብ በማለት ወደ መረዳት የምንደርስበት ከፍ ያለው የማብሰልሰል ሂደት ነው consciousness የሚባለው ማለት ነው። ለምሳሌ ሰዎች ራሳቸውን ከሳቱ ጊዜ፣ ቦታና ልባዊ ወይም perception የሚለውን መለየት አይችሉም። ያው ወደ ራሳቸው ሲመለሱ የሚጠይቁት የመጀመሪያ ሁለት ጥያቄዎች ምንድን ናቸው ብንል የት ነው ያለሁት፣ ምን ሆኜ ነበር የሚል ነው የሚሆነው ማለት ነው። በንቃተ ህሊና ውስጥ ወይም conscious ነን ስንል ግን የት፣ መቼ፣ እንዴት እና ለምን የሚሉ ጥያቄዎቻችን በህይወታችን ውስጥ የገዛ ራሳችንን ፍቺ ማስቀመጥ እንችላለን ማለት ነው። ቀላል የሆነው የ consciousness ፍቺ ይህን ይመስላል።
ግለሰቦች conscious ናቸው ለማለት ኢትዮጵያ ውስጥ በጣም አስቸጋሪ ነው የሚሆነው። በአብዛኛው የምንመራው ህይወት autopilot ወይም በ default በተለመደው መንገድ መሄድ ነው እንጂ ስለ ራሳችንና ስለ አካባቢያችን ከፍተኛው የሆነ የ awareness level ላይ ደርሰናል የሚል መረዳት የለኝም። ለዛ ማሳያ የሚሆኑ በጣም በርካታ research based የሆኑ ምክንያቶችን ወይም factors ወይም determinants ማምጣት ይቻላል። ነገር ግን ሶስቱን ላሳያችሁ። የመጀመሪያ impulsive act ነው። Impulsive act በደመ ነፍስ መገበር የሚል ወይም በደመ ነፍስ ድርጊትን የሆነ ነገርን ማንኛውንም ልናደርግ የምንፈልገውን ነገር በደመ ነፍስ ውስጥ ማድረግ የሚል ትርጓሜ እንስጠው። ብዙዎቹ በቀን ተቀን ህይወታችን ውስጥ የምናደርጋቸው ነገሮች conscious ነን ወይ የሚለውን ብትጠይቁ probably ከ80% በላይ የሚሆኑት ድርጊቶቻችን በሙሉ የተሞሉት impulsive በሆነ act ነው። Consciously aware ሆነን ስለዛ ነገር ግንዛቤው ኖሮን የምናደርገው ነገር ብዙ አይደለም። የሆነን ነገር ስንፈልግ ለምን እንዳስፈለገን አናውቅም። ሁለተኛው ምክንያት ሊሆን የሚችለው conscious life እየኖርን እንዳልሆነ ማሳያ ሊሆን የሚችለው የ social conformity ነው። Social conformity ብቻውን የ society ችግር ነው። የ society ጦስ አድርጋችሁ ልትወስዱት ትችላላችሁ እና በአብዛኛው ማህበረሰብ እርስ በርሱ የመመሳሰል ዝንባሌ ያለው which አንዳንድ ጊዜ ለ survival ሊጠቅም ይችላል። ነገር ግን ባልተለመደ ሁኔታ እርስ በርስ ተዛዝሎ ወይም ይሄ እርስ በርስ ተፋፍጎ የመንጎድ አባዜ በጣም አስቸጋሪ ነው የሚሆነው ማለት ነው። እና social conformity የግለሰቦች መለየትን፣ መነጠልን፣ አዳዲስ ሀሳብን የማያበረታታ ይሆንና cohesiveness ኡ ጨምሮ አንድ ማህበረሰብ towards ወደሆነ thought፣ ወደሆነ ሀሳብ፣ ስህተትም ይሁን ልክ ወደሆነ ሀሳብ የመትመም አባዜ social conformity ተብሎ ይጠራል። እና ብዙ ጊዜ ሰዎች social conformity ውስጥ ከገቡ ስለ ራሳቸው ያላቸው ግንዛቤ፣ ስለ አካባቢያቸው ያላቸው ግንዛቤ that much important አይደለም ወይም ያን ያህል አስፈላጊ ሆኖ አይታይም። ምክንያቱም ማህበረሰቡ በራሱ የሰራው የሆነ አይነት አካሄድና pattern ወይም ቅጥ አለ። እዛ ውስጥ ብቻ በመግባት መትመም ነው የሚጠበቅበት ማለት ነው። እንደዚህ እንደዚህ አይነት ነገሮች በሚገጥሙበት ሰዓት ማህበረሰብ ውስጥ creativity ይጠፋል። ያው obviously መመሳሰል ይበዛል፣ creativity ይጠፋል። ከማህበረሰብ ጋር ለመመሳሰል ሲባል ወይም ከአንድ ቡድን ጋር ለመመሳሰል ሲባል የሚጨቆኑ፣ የሚረገጡና አላስፈላጊ በሆነ ሁኔታ የሚበደሉ ደግሞ ሌላ other societies ይኖራሉ። ወይም በርካታ አይነት ደግሞ ሌሎች ማህበራዊና ግለሰባዊ ጦሶች ውስጥ እንገባለን ማለት ነው። እዚህ social conformity በጣም የበዛበት ዘመን ነው ያለው። ሌላው ያው individual እና social የሆኑ ጦሶች ናቸው። ለዚህ ማሳያ ሊሆን የሚችለው ብዙ ጊዜ ሰዎች consciously ሳያደርጉት ቀርተው ውስብስብ የሆነ የህይወት ውጣ ውረድ ውስጥ ሲገቡ ታያላችሁ። ወይም እንደ ማህበረሰብም ደግሞ የማህበረሰብ ንቃተ ህሊናችን ሳይዳብር ቀርቶ በጣም በርካታ የሆኑ የማህበራዊ ውጣ ውረዶች ውስጥ ገብተን እናውቃለን። አሁንም እያለፍንበት ያለ ህይወት አለ። ስለዚህ conscious ነን ለማለት አንችልም ወይም conscious ነን ለማለት እንዳንችል የሚያደርጉን determinant factor ኦች ሊሆኑ የሚችሉት ያው impulsive የሆነ act ኣችንን ማየት ትችላላችሁ። ማህበረሰቡ ውስጥ በጣም በግብታዊነት የሚፈጸሙ ነገሮች አሉ። ከዛ ደግሞ በመመሳሰል የምናደርጋቸው ነገሮች አሉ።
ከዛው ጋር በተያያዘ ደግሞ እንደ ማህበረሰብም እንደ ግለሰብም በየቀኑ የምናልፍባቸው የህይወት ውጣ ውረዶችን ካስተዋላችሁ አብዛኛው የማህበረሰባችን ክፍል consciously እየኖረ ነው ለማለት አያስችልም ማለት ነው። Conscious ህይወት እንዳንመራ ከሚያደርጉን የተለያዩ factor ኦች ውስጥ በዋናነት ልንጠቅሳቸው የምንችል ሶስት ምክንያቶች ሊኖሩ ይችላሉ። የመጀመሪያው ያው ለራሳችን የሚኖረን ግንዛቤ ወይም self awareness የምንለው ነው። ዛሬ ዛሬ እንግዲህ የትኛውም folk psychology ውስጥ ያለ ወይም በተለምዶ እንግዲህ ሳይንስ ያልሆነው ሳይኮሎጂ ውስጥ ያለ ሰው በሙሉ የሚጠቀመው ቃል ሆነና የ market word ሆኖ አረፈው self awareness እንጂ ራሱን የቻለ ትልቅ በስነ ልቦና ሳይንስ ውስጥ የሚጠና ትልቅ construct ነው self awareness፣ ለራሳችን የሚኖረን ግንዛቤ ማለት ነው። እንደ ሰው ልጆች ደግሞ ብቻችንን የምንጋራው፣ ከፍጥረታት ሁሉ ብቻችንን የምንጋራው የራሳችን የሆነ quality ወይም ጸጋ ነው። ሰዎች እና ጥቂት የሆኑ የተወሰኑ እንስሳት ናቸው self aware ናቸው ተብሎ የሚታሰበው ማለት ነው። ለ conscious የሆነ ህይወት እንዲኖረን ሰው ልጆች aware እንዲሆኑ ያስፈልጋል፣ ራሳቸውንም ሆነ ከባቢያቸውን። የመጀመሪያው እንግዲህ ራሳችን ላይ የሚኖረን ግንዛቤ ነው። ቅድም እንዳልነው ሰው ስለ self awareness ስናወራ ብዙ ጊዜ ስለ ራሳችን የሚኖረን ግንዛቤ እጅግ በጣም የተጋነነ ወይም እጅግ በጣም የወረደ ሆኖ እናገኘዋለን። Balance አንፈልግለትም ወይም በመካከል ሚዛኑን የጠበቀ ስለ ራሳችን ያለን ግንዛቤ የሚባለውን ነገር እንዘነጋዋለን። ለምሳሌ ሰዎች በጣም overrate ያደርጋሉ ራሳቸው። በጣም overrate ያደርጋሉ ስንል ልዕለ ፍጥረት እንደሆን ይሰማናል። የፍጥረት ሁሉ ኃያል እንደሆን ይሰማናል። ምንምንም ነገር ማሸነፍ የምንችል ሆኖ ይሰማናል። በጣም በተጋነነ ሁኔታ ራሳችንን ያስቀመጥንባቸው የተለያዩ ገጾች፣ መልኮች ይኖራሉ። ነገር ግን ሰዎች ሶስት layer አላቸው ይባላል። አንድ biological ናቸው ወይም ስነ ህይወታዊ ፍጥረት ናቸው። ስነ ህይወታዊ ናቸው ስንል የኬሚካል እና electrical የሆኑ መስተጋብሮች ውጤት ነን ማለት ነው። Single ሰውነታችን ውስጥ ያለ single chemical መዛባት ይሄንን ልዕለ ፍጡር ያልነውን ሰው probably መራመድ እንዳይችል ያደርገዋል። ከአልጋ እንዲውል ወይም ከአፈር በታች እንዲሆን ሊያደርገው ይችላል ማለት ነው። ቆሞ የሚሄድ ሰው፣ ብዙ ሳይንስን ወይም ብዙ ግኝቶች ላይ የተራቀቀ ሰው፣ በብዙ ስነ ጥበብ ውስጥ የቆየ ሰው ምናምን በጣም overrate አድርጋችሁ ያያችሁት ሰው ጥቂት የሆነ electric shock፣ አእምሮ ውስጥ የሚፈጠር ጥቂት የሆነ electric shock seizure አጋጥሞት መንገድ ላይ አስፓልት ላይ ወድቆ በተለምዶ ክብሪት ሲያደርጉለት ወይ የሆነ ነገር ሲደረግለት አይታችሁ ሊሆን ይችላል። ሰዎችን በጣም overrate እናደርጋቸዋለን። በጥቂቱ የምንሰናከል ፍጥሮች መሆናችንን አናውቅም። አንድ ሁለተኛ ደግሞ underrate ም እናደርገዋለን። ይህ ሰው መሆን የሚባለው being ባዮሎጂያችን ላይ ወይም ራሳችን ስነ ህይወት ላይ በሰለጠንን ቁጥር፣ ራሳችን ስነ ልቦና ላይ በሰለጠንን ቁጥር፣ ማህበራዊ ገጻችን ላይ በሰለጠንን ቁጥር ለራሳችንም ለዓለምም የምንተርፍ አይነት ፍጡራን ሆነን ታይተናል በተጨባጭ ማለት ነው። የተለያዩ ግኝቶች ዛሬ ሰውን እዚህ ደረጃ ያደረሱት ግኝቶች ሁሉ የተገኙት ሰዎች ራሳቸውን ስላወቁ self aware የሆኑ ሰዎች ናቸው። ራሳቸውን መርምረው፣ ችሎታቸውን ጠንቅቀው አውቀው፣ ከአካባቢያቸውን መርምረው ከዛ በኋላ ነው ያ ሁሉ ነገር የተገኘው ማለት ነው። ሁለተኛው ምክንያት ሊሆን የሚችለው survival mind ነው። በጣም ብዙ በርካታ አይነት ሁነቶች እንሰማለን። ልብ ዝቅ የሚያደርጉ ሁነቶች ይሰማሉ። የሚያሳዝኑ፣ አንገት የሚያስደፉ፣ የሚያሸብሩ፣ ስጋት ውስጥ የሚከቱ ነገሮችን እንሰማለን በየቀኑ። ወጥቶ መግባት፣ መንቀሳቀስ፣ መነገድ፣ ማህበረሰብ ለማህበረሰብ ያለን ትስስር፣ እንደዚህ እንደዚህ አይነት ነገሮች በጣም እየላሉ እና በርካታ የሆኑ አሰቃቂ ነገሮችን እየሰማን ስለመጣ የአእምሯችን ዋና ዓላማ survive ማድረግ ብቻ ሆኗል። Survival mind የሚባለው ያ ነው። Survive ለማድረግ ነው survive የሚያደርገው ማለት ነው። ዋና ግቡ survive ማድረግ ነው። እንደዛ ሲሆን conscious የሆነ life አንኖርም። ምክንያቱም ትኩረታችንን በሙሉ at any cost amygdala የሚባለው የአእምሮ ክፍል activated ነው የሚሆነው። Survive እንድናደርግ የተለያዩ activity ዎችን የሚያደርገው የአእምሯችን ክፍል ማለት ነው። እና በአብዛኛው የምናደርጋቸው activity ዎች በሙሉ በህይወት ለመቆየት ብቻ ላይ ያተኮሩ ይሆናሉ። ስለ ራሳችን ማወቅ፣ አካባቢያችንን ጠንቅቆ መረዳት፣ ከዛ በኋላ ከዛ ከፍ ያለው higher purpose፣ ለራስ መብቃት፣ ለሰዎች መብቃት፣ እንደዚህ እንደዚህ እያልን ከፍ ያለው የ higher self purpose የሚባለው ነገር እየመነመነ ይሄዳል ማለት ነው። ወይም ከዛ ደግሞ creativity ይሞታል። ፈጠራ የሚባለው ነገር ሁሉ ህልም ነው የሚሆነው ወይም ደግሞ ቅንጦት ነው የሚሆነው ማለት ነው። ይዞ ሁለተኛ ላይ ሊጠቀስ የሚችለው ያው የ flood of information ነው። በጣም በርካታ የሆነ መረጃ በየቀኑ ውስጥ እናገኛለን። የተለያዩ አይነት ለአእምሮ የሚከብዱ ቅድም ያነሳናቸው አይነት ነገሮችን መልሰን በዜና በተለያዩ platform ኦች grasp እናደርጋቸዋለን እና ቀኑ ሙሉ የምንሰማቸው መረጃዎች አሉ። አዝናኝ፣ አስደሳች፣ አሳዛኝ መርጠን አይደለም የምንሰማቸው፣ they are algorithmically የተደረደሩልን ናቸው። ሰዎች ናቸው እነዛን መረጃዎች የመረጡልን። ስለዚህ ሰዎች በሚፈልጉት መንገድ እንድናስብ influence እያደረጉን ነው ማለት ነው። ሰዎች በሚፈልጉት መንገድ እንድናስብ influence እያደረጉን ከሆነ ደግሞ we are not that conscious አይደለንም ያን ያህል፣ ወይም ደግሞ consciously በራሳችን ምርጫ እያደረግን ያለነው ነገር በጣም ጥቂት ወይም ዝቅተኛ ነው ማለት ነው። ቀጣዩ ምክንያት ሊሆን የሚችለው ደግሞ የ surface learning ነው። Surface learning ስንል ብዙ ጊዜ በመረጃ flood እየተመታን ነው ብለን ነበር ቅድም፣ እና እንደዚህ አይነት trend ያለበት society ውስጥ ጥልቅ የሆነ የመማር practice ወይም ልምምድ እያነሰ ነው የሚመጣው። ምክንያቱም ስለ ብዙ ነገር መረጃ ስላለን ያወቅን ይመስለናል እና ይሄ እንደዚህ አይነት ነገሮች ደግሞ Kruger effect ውስጥ ይከቱናል። በዜናዎች፣ በተለያዩ ጽሁፎች ቀንጨብ አድርገን ያወቅናቸው ነገሮች እንደ እውቀት ነው የምንቆጥራቸው። እዛ ላይ አስፍተን የመሄድ ነገር፣ የራሳችንን እውቀትና እውነት የመስራት ዝንባሌ ደግሞ አይኖረንም ማለት ነው። ስለዚህ በአብዛኛው የምትመለከቱት surface የሆነ learning ነው። ሰዎች surface learning ውስጥ ከገቡ conscious መሆን አይችሉም ማለት ነው ስለ ራሳቸው። ለምሳሌ መጀመሪያ ላይ ካነሳሁት ሀሳብ ጋር ለማያያዝ ስለ ራሳችን የሚኖረን ግን self awareness ን ስናይ ብዙ ሰዎች self awareness ን ለማወቅ የተለያዩ አይነት ስልጠናዎችን የተለያዩ አይነት ሰዎች ጋር ሄደው personal coaching እንደዚህ እንደዚህ አይነት personal development training እንዲህ እንዲህ አይነት ነገሮችን ይወስዳሉ እና የሚወስዷቸው ነገሮች ለ surface learning የቀረበ ነው። Depth ያለው ስለ ራሳቸው ማወቅ ከራሳቸው ጋር መጋፈጡን አይፈልጉትም። ነገር ግን ይሄ አንተ ትችላለህ፣ አንተ እንደዚህ ነህ አይነት slogan እና ለጊዜው uplift የሚያደርጉ፣ ቤት ከገባህ በኋላ ግን ለብቸኝነት የሚተው እና ሀሳቦች ከራስህ ከህሊና ጋር የሚያፋጥጡ ሀሳቦች ነው ሲለማመዱ የሚውሉት ማለት ነው። ሌላው የ artificial intelligence አጠቃቀማችንንም መውሰድ ትችላላችሁ። ከዚሁ ጋር ተያይዞ artificial intelligence በዚህ 2-3 ዓመት ውስጥ ኢትዮጵያ ውስጥ በጣም በስፋት እየተጠቀምን ነው። የተለያዩ አይነት tool ኦች አሉ artificial intelligence ያላቸው። ከዛ ውስጥ ደግሞ ምናልባት ስለ ChatGPT ዎች ብናነሳ I think ChatGPT በጣም surface learning ኣችንን በደንብ እንዲገነግንና እንዳይጠፋ ካደረጉት ደግሞ ወደፊትም ደግሞ threat ከሚሆንብን ለኢትዮጵያውያን በተለይ threat የሚሆንብን ነገር ምንድን ነው? ብዙውን ነገር እስከ ጫፍ ድረስ ጠልቀን ሄደን አንብበን በራሳችን መርምረን ለይተን የምናመጣው ነገር በጣም ጥቂት ነው የሚሆነው እና ChatGPT ላይ የምንፈልጋቸውን ጥያቄዎችን እንጠይቃለን፣ ምላሹን በዛው ልክ እናገኛለን። ስለዚህ የምንማርበት ሂደት እንደዛ እየሆነ ነው የሚሄደው ማለት ነው። Probably አንዳንድ ጊዜ እንደ limitation የምቆጥረው ለ ChatGPT አሁን ጉግልም አስገብቶታል of course የ AI ን። ነገር ግን ጉግል በፊት ጊዜ ስትጠይቁት ስለሆነ ነገር ለምሳሌ ስለ consciousness ጉግልን ብትጠይቁት በርካታ የሆኑ ምርጫዎችን ያመጣላችኋል። እነዛ ሁሉ ምርጫዎች ውስጥ ገብታችሁ አንብባችሁ ለይታችሁ ትክክል ነው ያላችሁትን ነገር የመምረጡ ኃላፊነት የእናንተ ነው የሚሆነው ማለት ነው። ስለዚህ አእምሮ still እየሰራ ነው። ወደ when it comes to artificial intelligence ግን consciousness ምንድን ነው ብዬ ጠይቀዋለሁ። Consciousness is በሚል define ያደርግልኛል። እሱን definition ይዤ ነው የምመጣው ማለት ነው። አእምሮዬ በመሀል እየሰራ ያለው ነገር የለም፣ process የማደርገው ነገር የለም፣ ማሰላስለው የምመርጠው ነገር የለም ማለት ነው። በዛው ልክ ደግሞ ለስህተትም ተጋላጭ የሆኑ ናቸው artificial intelligence ኦች። ምክንያቱም they're artificial web ላይ ያለውን ነገር ነው የሚሰበስቡት። Web ላይ ያለው ነገር በሙሉ ደግሞ ልክ ነው ማለት ላይሆን ይችላል ማለት ነው። ለምሳሌ web ላይ ያለውን ነገር እንዴት እንደሚሰበስቡ ጥሩ ምሳሌ የሚሆናችሁ ሁላችሁም አሁን የ artificial የምትጠቀሙትን ChatGPT እስቲ glass full of wine ሳልልኝ በሉት ወይም በብርጭቆ ሙሉ wine እንዲስልላችሁ እዘዙት። በእርግጠኝነት 100% የምነግራችሁ የትኛውም ChatGPT 100% ብርጭቆ ጫፍ ድረስ የሞላ ወይን ሊስልላችሁ አይችልም። ያዘዛችሁት ግን ሙሉ ብርጭቆ wine ሳልልኝ ነው ያላችሁት። እንደዛ ሊስል አይችልም። ምክንያቱም ከ web ላይ ነው እነዛ መረጃዎች የሚያመጣው። እስከ ዛሬ ደግሞ እኛ web ኡን መረጃ የመገብነው ምንድን ነው? Wine ግማሽ ነው የሚቀዳው።
እና በዛ የተነሳ ChatGPT ው glass full of wine ስትሉት ግማሽ wine ነው የሚያውቀው። የ ChatGPT ትልቁ limitation ይሄ ነው ማለት ነው። ስለዚህ አውቀን ነው ልንገባበት የሚገባው ማለት ነው። ከዛ ደግሞ በጣም ሌሎች በርካታ ውስብስብ ወደ ስህተት የሚያመሩን፣ deliberately ወደ ስህተት እንድናመራ የሚያደርጉን ሌሎች ነገሮችም ይኖራሉ፣ በሌላ ፕሮግራም የምናየው ማለት ነው። እዚህ አንደኛው unconscious ህይወት እንድንኖር የሚያደርገን surface የሆነው learning ባህሪያችንን የሚያበረታታ አሁን ላይ የመጣ የቴክኖሎጂ አንዳንድ drawback ተደርጎ የሚወሰደው artificial intelligence ነው ማለት ነው። ጥሩ፣ መጨረሻ ላይ እንግዲህ የምናወራው መውጫ ሀሳብ ነው። ሶስት ልምምዶች፣ ሶስት አራት ልምምዶች conscious የሆነ life እንዲኖረን የሚያስችሉ ሶስት አራት ልምምዶችን በዚህ አዲስ ዓመት ልታደርጓቸው የምትችሉ፣ ማንኛውም ሰው ሊያደርጋቸው የሚችሉ ሀሳቦችን ነው የምናነሳው። የመጀመሪያው ራስን የማወቅ ልምምድ ነው የሚሆነው። ራስን የማወቅ ልምምድ self awareness ን ወደ ራሳችን በደንብ ማምጣት እንድንችል፣ ለዛ experience ተጋላጭ እንድንሆን ሊያደርጉ የሚችሉ የተለያዩ አይነት ልምምዶችን ማድረግ ነው። የመጀመሪያው እንግዲህ ምናልባትም መተኪያ የሌለው ርካሹ አዋጩ መንገድ ንባብ ነው የሚሆነው ማለት ነው። Self awareness ስለ ራሳችን ያለን ግንዛቤ ነው። ያ እንዲጨምር ቅድም እንዳወራነው ሰዎች ያው biological being ናቸው፣ psychological being ናቸው፣ social being ናቸው እና ስለ እነዛ ነገሮች ሁሉ ሊያሳውቀን የሚችል አይነተኛው መንገድ ንባብ ነው የሚሆነው። የንባብ ምርጫችን መስተካከል አለበት። ልክ እንደዚህ ከዚህ ቀደም እንደምናደርገው በተለያዩ አይነት የ self help መጽሐፍ፣ ሳይኮሎጂ ናቸው ተብለው ዝም ብለው በዘልማድ ከሚጻፉ መጽሐፍት ወጥተን more science based የሆኑ ስለ ራሳችን ሊያሳውቁ የሚችሉ፣ ከዛ በተጨማሪም ደግሞ ለ general understanding የተጻፉ፣ ለ general public ኩ የተጻፉ የሳይንስ መጽሐፍት አሉ። እነዛን በመፈለግ ስለ ራሳችን ያለንን እውቀት ማዳበር ይኖርብናል ማለት ነው። ሁለተኛው ሊሆን የሚችለው ደግሞ ከ social conformity መውጣት ነው። Social conformity በወጣን በተላቀቅን ቁጥር በአብዛኛው ስለ ራሳችን ያለን ግንዛቤም ይጨምራል። የራሳችን የምንለው ውሳኔ፣ ምርጫ፣ ህልም፣ ትልም፣ ግብ እንደዚህ እንደዚህ አይነት ነገሮች ይኖሩናል ማለት ነው እና ሰዎች የሚወስኑልን አይነት ሰው መሆን የለብንም። ህልማችንን፣ ትልማችንን፣ ግባችንን እነዚህ ሁሉ ነገሮቻችን በሰዎች የተመረጡ መሆን የለበትም። ሰዎች በሚያመጡልን መረጃ ፕሮግራም የሚደረግ mind ም ሊኖረን አይገባም። ልክ በእውቀቱ እንደሚለው መልክዓ ሕይወት የሚል አንድ ግጥም አለው። ምናልባት የምታስታውሱት ትኖራላችሁ። መልክዓ ሕይወት ያንን ገለባ ልብ ከደጅ የወደቀው አድራሻህ ወዴት ነው ብለህ አትጠይቀው፣ የነገው ነፋስ ነው መንገዱን የሚያውቀው ይላል። Conformity ን በደንብ የገለጸ ይመስለኛል በእውቀቱ ስዩም በዚህኛው ግጥሙና ብዙ ጊዜ በ social conformity የተጠቁ ሰዎች መድረሻቸውን፣ ህልማቸውን፣ ግባቸውን፣ የተለያዩ አይነት ምርጫቸውን፣ የህይወት በአጠቃላይ የህይወት እንቅስቃሴያቸው በሙሉ በሰዎች የሚወሰን ነው የሚሆነው። በዚህኛው ዓመት ግን at least የራሳችን የምንለው ምርጫ፣ ግብ፣ ትልም እንደዚህ አይነት ነገሮች ሊኖሩን ይገባሉ እና ለዛ ራሳችንን ማወቅ የራሳችን ምርጫና ግብ ላይ መሰልጠን ይኖርብናል ማለት ነው። ያንን ለማድረግ የሚያስችሉን ደግሞ ከራስ ጋር መደማመጥ ነው። ጽሞና መውሰድ፣ የ social media detox ያስፈልገናል። አንድ 2 3 ሳምንታት ከ social media ራቅ ብሎ ምንድነው ማድረግ የምፈልገው፣ ምርጫዬ ምንድነው፣ ህልሜ ምንድነው፣ የትኞቹ ነገሮች ናቸው በእገሌ ወይም በ some group influence ተደርጌ እያደረግኩ የነበረው ውጤታማ ነበር ወይ ወይስ አይደለም የሚለውን ነገር self reflection መስራት ያስፈልጋል ማለት ነው። Self reflection ደግሞ ለራሳችን ጋር ከራሳችን ጋር መነጋገር ነው በአጠቃላይ እና ለዛ የሚያስችሉ የ self reflection tool ኦች አሉ። የተለያየ አይነት web ላይም ጉግል አድርጋችሁ የምታገኟቸው ወይም ደግሞ comment box ውስጥ የምናስቀምጥላችሁ link በመከተል በነፃ ለዚህ purpose የተዘጋጀ self reflection tool ማውረድ ትችላላችሁ እና እሱን ተከትላችሁ ራሳችሁን መመርመር የቱ ጋር ያሉት የሚለውን ነገር ለማወቅ ትችላላችሁ። የመጨረሻው point የሚሆነው balance ነው። Balance ስንል እንግዲህ ስለ self awareness አውርተን ነበር እና ብዙ ጊዜ ራሳችንን overrate እናደርጋለን ወይም በጣም እናጋንነዋለን ስለ ራሳችን ያለን ግምት፣ ወይም ደግሞ በጣም የወረደም ይሆናል እና እዛ መሀል ያለውን balance መፈለግ ሊኖርብን ይገባል። ስለ ባዮሎጂያችን እና ስለ ሳይኮሎጂያችን ባወቅን ቁጥር more በሳይንስ ተሞልተን፣ ይሄ የፉከራውን የምናምኑን ሳይኮሎጂ አይደለም እያወራ ያለሁት፣ ግን ስለ በሳይንስ ተሞልተን ያንን ባወቅን ቁጥር more ከራሳችን ጋር የመተዋወቅ ልምምዳችን እየጨመረ ስለሚመጣ ለራሳችን የምንሰጠው ግምት ያን ያህል የተጋነነ አይሆንም። ቅድም እንደተናገርኩት ሰዎች በጣም ጥቃቅን በአይን የማይታዩ የፕሮቲን ቅንጣቶች ቫይረስ እና ባክቴሪያ ሆኖ ከአልጋ ሊያውሉት ወይም ከአፈር ሊያውሉት የሚችል ደካማ ፍጡር ነው። በዛው ልክ ደግሞ የሰው ልጅ ዓለማቱን ሁሉ የተቆጣጠረ፣ ፍጥረታትን ሁሉ በእግሩ ስር ያዋለ አይነት ፍጡር መሆኑንም ማወቅ ይኖርብናል። ግን እዛ መሀል ያለውን balance የመፈለግ ዝንባሌ ሰዎች ብዙ ጊዜ የላቸውም እና ያንን ማምጣት ይኖርብናል ማለት ነው። ያንን balance የምንፈልገው አሁንም ደጋግሜ የምለው ስለ ራሳችን ያለን ግንዛቤ መጨመር አለበት ማለት ነው። በመጨረሻ ላይ bottom line የሚሆነው ነገር ምንድን ነው? Conscious የሆነ life እንዲኖረን self awareness ሊኖረን ይገባል። በአጠቃላይ aware መሆን አለብን ስለ ራሳችን፣ ስለ ከባቢያችን፣ ስለ ሁለንታው ማወቅ ይኖርብናል ማለት ነው። ስለዚህ በማወቅ ውስጥ ሆነን መኖር አለብን። እየኖርን ደግሞ የምናውቃቸው ነገሮች ይኖራሉ ማለት ነው።